እሺ ትቼዋለሁ፣ ቀለበቱ ይቅር። አንቺ ብቻ እንደ ድሮ ከኔ ጋር ነው።
አባቴ በጣም ስላለው ነው።
እንደ ድሮ ስልኬን አንሺ፣ አውሪኝ እባክሽ፣ በእናትሽ እባክሽ።
በእናትህ ተረዳኝ።
እኔ ከአንቺ ተለይቼ መኖር አልችልም እማ። ተይ።
እኔም አባቴ ያለ አንተ መኖር አልችልም። ለምን ደግሞ አትረዳኝ ውስጤ እኮ ተጎድቷል።
እኮ? ለምን እሺ እምቢ ትይኛለሽ? በምንድን ነው የተጎዳሽው? አስረጂኝ ልወቀው።
ደክሞኛል፣ ሰልችቶኛል ሁሉ ነገር እባክህን።
እኔ አልጎዳብሽ። እስቲ ፊትህን እስቲ በእናትሽ ኧረ አይደለም፣ በእናትሽማ በመነካካት አይደለም።
እኮ እያየሁ።
በቃ ምንድን ነው ሀሳብሽ? ሀሳብሽን በግልጽ ንገሪኝ። የማይሆን ነገር ከሆነ ንገሪኝ። በቃ እሄድልሻለሁ። እኔ
የት ነው የምትሄደው አባቴ?
እኔ ከዚህ በላይ መጎዳት አልፈልግም።
አልጎዳሁህም፣ እየጎዳሁህም አይደለም። ለምንድነው ተረጋግተን ማሰብ የማትችለው?
የጎዳሽኝም አይደለም።
አንድ 2 ቀን አንድ ሳምንት ምን አለበት ብቀዘቅዝ።
ለምንድን ነው የምታገስሽ? እኔ
እሺ አትጮህብኝ እባክህን፣ ተረጋጋ።
አንድ ነገር አልነገርሽኝ፣ የነገርሽኝ ነገር የለ። ታገሰኝ። ምን ልታገስሽ? እሺ ምንድን ነው የተፈጠረው? ንገርኝና ልታገስሽ። ንገርኝና ከአንቺ ጋር አብሬ ልሁን። ማልቀስ ምን ትርጉም አለው አሁን?
በቃ እሺ አላለቅስም። በቃ ተረጋጋ። በቃ የሆነ ነገር እንድትሆንብኝ አልፈልግም አባቴ።
በማልቀስ አይደለም እኮ።
እኔ በጣም ነው የማፈቅረህ። እኔ ከማንም በላይ ነው።
እኔ ምንድን ነው የምሆነው?
እባክህን ተረጋጋ። እንደዚህ ስትሆን ማየት አልፈልግም። ምን ያህል እንደምወድህ ታውቃለህ። ምን ያህል
ኧረ በእናትሽ እንደዚህ እያልሽማ ድራማ አትስሪ ነው።
በቃ ሁሉ ነገር አስተካክዬ ready ስሆን እጠራሃለሁ፣ አገኛለሁ፣ አብሬ እሆናለሁ። እባክህን እባክህን አላዛር እባክህን በዛው በቃ ወይ ሂድ፣ በቃ አታስጨንቀኝ። እንዴ ለምን እንደምታስጨንቀኝ? ለምን ሰፈር ላይ የምታስጮኸኝ እንደ እብድ? በቃ ሂድ፣ በቃ ሂድ፣ እነግርሃለሁ። ተረጋግ። በቃ ትንሽ ጊዜ ስጠኝ አልኩ።
ተለያዩ ሲባል ኧረ ሰው ምን ይለናል? እሺ እኛ ሲሆን የሰማ ሰው ምን ይለናል?
ሰላም።
እንዳለኝ ታውቀዋለህ። እና ብቻ አላውቅም፣ ልትረዳኝም ላትረዳኝም ትችላለህ። ግን አንተን ለመራቅ ይሄ ቀስ ብዬ ምናምን ለማለት ምናምን አይደለም። እና አባትዬ ሌላ ነገር አይደለም ወይ ሌላ ነገር ተፈጥሮ አይደለም። እሺ
ምንም ተፈጥሮ አይደለም። ምን አትበይኝ እማ። እማትፈልጊኝ ከሆነ ንገሪኝ።
እኔ እፈልግሃለሁ፣ እፈልግሃለሁ።
አትፈልጊኝም። ብትፈልጊኝ እንደዚህ አይደለማ እንዴ።
አባቴ በጣም ነው የምፈልግህ። በቃ እፈልግሃለሁ።
እንዴት ነው እሺ?
በቃ ላስተካክላ ጊዜ ስጠኝ። አላስተካክላ አባቴ በቃ የተፈጠረ ነገር አለ በህይወት።
ምን ነው የምታስተካክዪው? ምንድን ነው የተፈጠረው? አትናገሪም እንዴ?
ነው ቀስ ብለህ አውራ።
አልፈልግም።
ይጠቋቁምብኝ። እኔ ህይወቴ ይስተካከል እንጂ
አላዛር እባክህን ህይወታችንን እናስተካክለዋለን።
በቃ ያስጨነቀሽን ነገር ለእኔ ንገሪኝ። የሆንሽውን ነገር ለእኔ ንገሪኝ።
እኔ እኮ
ንገሪኝ፣ ልረዳሽ እባክሽ።
አባቴ በቃ ተወኝ እባክህን፣ አታስጨንቀኝ።
እየተውሽኝ ነው እኔን አፈቅርሃለሁ የምትይኝ?
አይደለም እባክህን ለምን ደግሞ
ገባሽ አይደል?
እንደዛ አትበለኝ እባክህ።
በቃ እኔን ስሚኝ። አሁን ሂድልኝ አይደል ያልሽኝ?
አላልኩም።
ከአንድ ወር በኋላ እመጣለሁ።
ቀስ ብለን እናወራለን ያልኩት። እባክህን አባ።
ኧረ በእናትሽ አንቺ አታስመስይ እንደዚህ።
እኔ እያስመሰልኩ ነው። ለምንድን ነው አባ እንደዚህ
ኧረ በእናትሽ።
ኧረ አባ እባክህን ራሴን እያመመኝ ነው። እንቅልፍ አልተኛሁም። አሁን ጠዋት ደግሞ ቀሰቀስከኝ
እኔ ተኝቻለሁ። እኮ ይቅርታ ስለቀሰቀስኩሽም።
አይደለም አባ፣ ግን ነገሮችን እንዴት ነው አጥመህ የምታየው? እንዴት ነው አጥመህ የምታየው ነገሮችን?
በቃ በእኔ ጫማ ውስጥ ነው የሚገባሽ።
በአንተ ጫማ ውስጥ አይደለሁም አሁን ያለሁት፣ በራሴ ጫማ ውስጥ ነኝ። የራሴን ደግሞ በጣም ብዙ ነገር አለብኝ። እሺ የምትረዳኝ ከሆነ የምታፈቅረኝ ከሆነ እቺን ቀን ለእኔ ጊዜ መስጠት አያቅትህም ነበር።
ሰጠሁሽ እኮ ይኸው እየሄድኩልሽ እኮ ነው። ጊዜ ሰጥቼሽ እኮ እየሄድኩ ነው።
የምትናገራቸው ቃላቶች ደግሞ እኔን ቀን በቀን እያደሙኝ ነው። አሁንም ቢሆን
እሺ አልናገርም። የአንቺ ንግግር ደግሞ እለት በእለት እየጠገነኝ ስለሆነ ይቅርታ ለሁሉም ነገር። እኔ ሁሌም ቢሆን አፈቅርሻለሁ። ሰላም ይልኝ። ገባሽ አይደለ? ለማንኛውም
እንደዛ አይደለም። ቁርስ በልተህ ትሄዳለህ። ተረጋጋ።
የሌለብሽን ነገር አትበይኝ። ከዚህ በፊት እኔ በልቼ አውቃለሁ አንቺ ጋር ቁርስ።
በቃ ዛሬ ልስራ።
ለምንድን ነው ዛሬ የምትሰሪልኝ? ኧረ እስማ፣ ለማንኛውም ቻው። እሺ።